አሸባሪው የትህነግ ቡድን ለተከታታይ 8 ጊዜያት የጠብ አጫሪነት ባህሪውንና ግብሩን ለማሳየት ሞክሯል። በሥነ ሥርዓቱ ላይም ለዘጠነኛ ጊዜ እንዳይሳሳት ጥሪ የቀረበለት ሲሆን ይህን ካደረገ ግን አስፈላጊው ዝግጅት መደረጉ በመድረኩ ተገልጿል።
ህወሓት ለዘጠነኛ ጊዜ እንዳይሳሳት እንመክራለን። በብዙ መቶ ሺህ የሚቆጠሩ ወጣቶችን ወደ እሳት አስገብቶ ማግዶ ተሸንፎ 450 ኪሎ ሜትር ሸሽቶ ብዙዎችን አስጨፍጭፎና አስጨርሶ ተመልሷል። ይሄ ስምንተኛ ብዬ ልወስደው ይችላሉ። ዘጠነኛ እንዳይሳሳት እንመክራለን። ዘጠነኛ ስህተት በሰራ ጊዜ ውጊያን ማሸነፍ ብቻ ሳይሆን ጦርነቱን በሙሉ ለመጨረስ የሚያስችል ዝግጅት ማድረግ ይገባናል።
በሀገራችን ላለፉት ወራት የተደረጉ ውጊያዎች ጠንካራ ሰራዊት እንዲፈጠር ምቹ ሁኔታን የፈጠረ ሲሆን እንደ ሀገርም በአፍሪካ ደረጃ ግንባር ቀደም የመከላከያ ኃይል ለማድረግ ሌት ተቀን እየተሰራ ይገኛል።
በእውነቱ ጦርነት እየተዋጋን አሁን የገነባነው ኃይል በጦርነት ውስጥ ለመገንባት በጣም አስቸጋሪ ነው። የቻልነው እኛ ነን። ይህን ልምድ ተጠቅመን ምናልባት ሰራዊታችንን በመገንባት ሂደት ውስጥ ከጥቂት ዓመታት በኋላ ሰራዊታችን በአፍሪካ ደረጃ ምናልባት አንደኛ መድረስ ካላቃተን ሁለተኛ፣ ሁለተኛ መድረስ ካቃተን ሶስተኛ አድርገን እንገነባዋለን። ከሶስተኛ ግን በፍጹም ዝቅ አንልም። ስለዚህ በዚህ ደረጃ እኛ ስራ በምንሰራበት ጊዜ እግረ መንገዱን የሰሜን ምዕራብ እዝም አቅም እንደሚጠናከር ግምት ማስገባት ያስፈልጋል። እኛ ቅድም እንዳልኩት በአፍሪካ ደረጃ አንደኛ ወይም ሁለተኛ ወይም ሶስተኛ አይነት ሰራዊት ለመፍጠር በጣም የተመቻቸ ምቹ ሁኔታ ፈጥረናል። ስለፈጠርን በዛ በተፈጠረው ምቹ ሁኔታ ተጠቅመን ሰራዊታችን ወደዛ ደረጃ እናሸጋግረዋለን። አሁን እያደረግነው ያለው ውጊያ ደግሞ ክቡር ጠቅላይ ሚኒስትር እንደገለጹት ጠንካራ የማይበገር ብረት የሆነ ሰራዊት ለመፍጠር እንዲያግዘን አድርገን እንጠቀምበታለን።
አሸባሪው ትህነግ ዋነኛ ትኩረት የሰጠውን የምዕራብ ኮሪደርን አስከፍታለሁ ብሎ ካወጀ ቆይቷል። ይህ ኮሪደር መንግስት እጅግ ከፍተኛ ትኩረት የሚሰጠው ከመሆኑ ጋር ተያይዞ ለጠላት ተላልፎ የማይሰጥ ወሳኝ መስመር መሆኑን ተገልጿል።
ጁንታው በሚቀጥለው የምዕራብ ኮሪደር አስከፍታለሁ ብሎ አውጇል። እኛ ዘጠነኛ ስህተት እንዳትሳሳት እያልን ነው። እሱ ደግሞ ዘጠነኛ ስህተት ለመሳሳት ምዕራብ አስከፍታለሁ እያለ ነው። ከዚህ አንጻር ማስከፈት እንደማይቻል ማሳየት ያስፈልጋል። እዚህ ምዕራብ ግንባር በጣም የተለየ ትኩረት ነው የምንሰጠው። የምንሰጥበት ምክንያት ምዕራብ ግንባር የጁንታው መተላለፊያ፣ የኮንትሮባንድ መስመር እና የጸረ ኢትዮጵያ ኃይሎች መተላለፊያና የወያኔ ማጠናከሪያ ይሆናል ብቻ ሳይሆን እንደ አንድ ሉዓላዊት ሀገር ይሄ ኮሪደር በምንም መልኩ ለጠላት አሳልፈን የምንሰጠው አይደለም።
የሰሜን ምዕራብ ዕዝ ዋና አዛዥና የአድዋ ድል ጀግና ከፍተኛ ሜዳይ ተሸላሚው ጀነራል ጌታቸው ጉዲናም አሸባሪው የጁንታው ቡድን በጋሸና መስመር ያሳየውን የእብሪት ተግባር በማስተንፈስ በሰው ኃይሉ በማቴሪያልና በሞራል ደረጃ ከፍተኛ ኪሳራ እንዲደርስበት ማድረግ ተችሏል። የሽብር ቡድኑ በቀጠናው በተደጋጋሚ ሾልኮ ለመውጣት ያደረገው ሙከራም በእዙ አመራርና አባላት ተጋድሎ መና ማስቀረት ተችሏል ብለዋል።
በደመኛውና ነቀርሳ በሆነው በትህነግ ቡድንና በሀገራችን ታሪካዊ ጠላቶች ተቀናብሮ የተሰናዳውን የጦርነት አደጋ መጋፈጥ ከጀመርንበት ዕለት አንስቶ ሰራዊታችን አያሌ ተጋድሎዎችን ፈጽመዋል። አደጋውም ክቡር መስዋዕትነት በመክፈል እንዲቀለበስ ተደርገዋል። የጠላቶቻችን ኢትዮጵያን የማፍረስ ውጥን ተኮላሽተዋል። ፍላጎታቸው ሙሉ ለሙሉ መክነዋል።
ተወሮ የነበሩ አካባቢዎችም በእልህ አስጨራሽ ፍልሚያና ተጋድሎ ነፃ መሆን ችለዋል። ቀሪ የሀገራችን አካባቢዎችም ያለምንም ጥርጥር ከእነዚህ ደመኛና አረመኔ ጠላቶች ሙሉ በሙሉ ነፃ መሆኑ የጊዜ ጉዳይ ካልሆነ በቀር አይቀሬ ነው። ለዚህም በሙሉ ዝግጅት ላይ እንገኛለን፣ እናደርጋለንም። የሰሜን ምዕራብ እዝ ውልደትና እድገት የወራት ዕድሜ ያለው ነው። በአጭር ጊዜ ፈጥኖ የተደራጀ፣ ራሱን በአጭር ጊዜ ያዘጋጀ፣ ለውጊያ ተግባር ያበቃ፣ ከሁለትና ሶስት ክፍለ ጦሮች ያውም በውስን የሰው ኃይል መብቀል ጀምሮ በአጭር ጊዜ ውስጥ በርካታ ክፍለ ጦሮችን የፈጠረ፣ በጋሸና በሱዳን ድንበርና ተያያዥ አካባቢዎች ራሱን ችሎ የጠላትን ፈጣን ማጥቃትና እንቅስቃሴ ከማኮላሸት ጀምሮ ጥልቀት ባለው ጸረ ማጥቃት ያውም በአነስተኛ የሰው ኃይል የአርሚና የኮር አደረጃጀት ያለውን የጠላት ኃይል በመበታተን ከደብረ ታቦር እስከ ገረገራ ጥልቀት በእልህ አስጨራሽ ውጊያ ለመቆጣጠር የቻለ ጀግና እዝ ነው። በዚሁ ግንባር የማይደፈር የመከላከል ቁመናን በማረጋገጥ የጠላትን ጸረ ማጥቃት በማምከን ሳይደፈር ራሱን አስከብሮ የቆየ እዝ ነው። ይህ በእንዲህ እንዳለ የጁንታ ኃይል የሱዳን ድንበርን በመሽለክለክ በሽንፋ ጭልጋ አድርጎ ከደባርቅ ግንባር ጋር ለመተሳሰር ያደረገው ሙከራ በጀግናው የእዙ ሰራዊትና ሌሎች የጸጥታ አካሎች ቅንጅት ሙሉ በሙሉ በመደምሰስ ውጥኑ ህልም እንዲሆን ያደረገ እዝ ነው።
የሽብር ቡድኑ በግንባር እያደረገ ያለውን ጥቃት ለማፋጠን ከሱዳን ድንበርና ከሌሎች ጽንፈኛ ኃይሎች ጋር ያደረገውን ትስስር የምዕራብና የማዕከላዊ ጎንደር ብሎም የወልቃይት አካባቢ መስተዳደርና የጸጥታ ኃይሎች ከሰራዊታችን ጋር ጥምረት በመፍጠር ባደረጉት ወደር የሌለው ተጋድሎ ማምከን ተችሏል።
አሸባሪው የትህነግ ቡድን ከሱዳን ድንበር ጋር በመተሳሰር በራሱና በሌሎች ጽንፈኛና ጸረ ሰላም ቡድኖች በመታገዝ ደጀናችንን በመበጥበጥና የግንባር እኩይ ጥቃቱን ለማፋጠን በርካታ ጥረቶችን ያደረገ ሲሆን የምዕራብና የማዕከላዊ ጎንደር ብሎም የወልቃይት አካባቢ የጸጥታ ኃይሎችና መስተዳድር አካላት ከሰራዊታችን ጋር በጥምረት በግንባር በመሰለፍ ያሳያችሁት ወደር የሌለው ጀግንነት አሁን ለደረስንበት ሁኔታ አስተዋጽኦ የጎላ በመሆኑ በመጣንበት ሂደት ውስጥ ትርጉም ያለው ቦታ የሚሰጠው ነውና ለዚህም በድጋሚ ላመሰግናችሁ እወዳለሁ።
ለክፍሎች አመራርና አባላት የተሰጠው የማዕረግ እድገትና የሜዳይ ሽልማት ለቀጣይ የግዳጅ አፈጻጸም ሚናው የጎላ እንደሚሆን ይታመናል። ያነጋገርናቸው የእዙ የሰራዊት አባላት ጦርነቱ ያልተቋጨ በመሆኑ ራሳቸውን በማዘጋጀት ላይ እንደሆኑና ሽልማቱም ተጨማሪ ገድል ለመፈጸም እንዳነሳሳቸው ይገልጻሉ።
ሚዲያ ላይ በሁለት መንገድ የተከናወነው አንዱ በሀገር አቀፍ ደረጃ፣ ሁለተኛው ደግሞ በእዞች ደረጃ ተወስኖ የተካሄደ ሚዲያ ነው። እንደ ግል ደግሞ በዛችን በነበረው መድረክ የጦር ሜዳ ሜዳሊያ አንደኛ ደረጃ የምርጥ አዛዥ በሚል ተሸላሚ ነኝ። ስለዚህ ይሄም ደስታ ፈጥሮኛል። የበለጠ ኃላፊነትም በማድረግም በኃላፊነትም እየጨመረ ነው ያለ፣ ሸክሙ እየከበደ ነው የሚሄደው። ህዝባችን የሰጠን አደራ አለ፣ መንግስታችን የሰጠን አደራ አለ፣ መከላከያችን የሰጠን አደራ አለ። ሽልማቱ የበለጠ ለስራ የሚያነሳሳ ነው። ማድረጉም የበለጠ ለስራ የሚያነሳሳ ነው። ማድረግ አግኝተናል፣ ሽልማት አግኝተናል ብለን እንድንተኛ ሳይሆን የበለጠ ኃላፊነት ነው እየሰጠን ያለው። ያንን ለመስራት የሚያስችል ወኔ የሚፈጥር ስለሆነ እንደ ግሌ በጣም ደስተኛ ነው።
እንደ ግል ሊሆን ይችላል የተሸለምኩት፣ ግን እኔ ሽልማቱ የብዙሃኑ ነው። የግል ሽልማት ብቻ አይደለም። አብሬ ስለሰራው፣ እነሱ ስለደገፉኝ፣ እነሱ ስለተዋጉ፣ እኔ አጋጣሚ የተሸለምኩት በየቱንሬ ነው። እኔ ጎን ደግሞ እየተዋጉ በጀግንነት የተሰዉ፣ ስለዚህ እነሱ ያው በአንደኛ ደረጃ ነው ሁለታችንም የተሸለምነው። እነሱ ተዋግተው እነሱ አልፈዋል። እኔ ደግሞ በእነሱ ህይወት እነሱ መስዋዕት ቢሆኑ እነሱ በፈጠሩት ጀግንነት እኔም ከእነሱ ጋር ሆኜ በመምራቴ ደግሞ እኔ ጀግና ሆኜ ጥሩ አመራር ሆኜ ተሸልሜያለሁና ሽልማቱ የጋራችን ነው፣ የግለሰብ አይደለም። አብረን በመስራታችን የተሸለምነው። ስለዚህ ሽልማቱ የብዙሃኑ ነው፣ የኔ ብቻ አይደለም። ለዚህ ደግሞ ለደገፉኝ ሁሉ አመሰግናለሁ ማለት እፈልጋለሁ።
አገሬ ሽልማቴ ናት። ሽልማቱ ያስደስታል። ሰው በሀገራችን ሕፃን ሆነን እንጨት ስናመጣ እናታችን እሰይ እሰይ ስትለን ደግመን እንሄዳለን አይደለም። ይሄ ሽልማቱ ያጠናክራል፣ ጥሩ ነው። ግን ሽልማት የመጀመሪያው ሽልማቴን የሀገሬ ናት።
የአንደኛ ደረጃ ሜዳሊያ ተሸላሚ ነኝ።
ይሄ ሽልማት እኔ እንደ ግለሰብ ልሸለም እንጂ እኔ አንድ ግለሰብ ነኝ። አንድ ሰው ብቻውን የሚሰራው ስራ የለም። የመላው የክፍላችን እኔ ቅድም እንዳልኩ አንድ unit ነው ይዤ የወጣሁት። የ unit ኣን ብቻ ሳይሆን እንደ ብርጌድም እንደ ክፍለ ጦርም እንደ አጠቃላይ እንደ ተቋምም እንደ አጠቃላይ የመላው ህዝባችን መላው የኢትዮጵያ ህዝብ በዚህ በተደረገብን ወረራ እጁን ያልሰነዘረ ህዝብ አለ ብዬ አልገምትም። ስለዚህ ይህ ሽልማት የሁላችንም ጥምረት ነው። ስለተባበር ነው እንደዚህ አይነት ድል ያመጣ ነው እና ይህ ሽልማት ሲሸለም እኔ ያው የበለጠውን ትልቅ ኃላፊነት እየተሰጠኝ ነው። በጣም ትልቅ ክብር ነው። ደስ ብሎኛል። የበለጠ እንድጀግን፣ የበለጠ ሀገሬ እንደወድ፣ የበለጠ ህዝቤን እንደወድ ለሚሰጠኝ ግዳጅ በቆራጥነት ለመስራት የሚያነሳሳኝ ነገር ስለሆነ ያው ለቀጣይ ብዙ ነገር ይጠብቀኛል። ምናልባት አሁንም ነገሮች ያልተስተካከሉ ጠላትም ያው እንደምሰማው እየፎከረ ነው ያለው። ያንን ለመመከት ዝግጁ ነን። አሁን
የሰሜን ምዕራብ እዝ በተሰማራበት የግዳጅ ቀጠና ካሉ የመስተዳድር አካላትና የጸጥታ ኃይሎች ጋር ጠንካራ ጥምረት ፈጥሯል። ይህ ጥምረት የተሰጠውን ግዳጅና ተልዕኮ በብቃት ለመመከት በሚያስችል ቁመና ላይም እንዲገኝ አስችሎታል።
የተፈጥሮ ጸጋ እግዚአብሔር ያደለሽ ገነቲቱ ሀገሬ ኢትዮጵያ እንደምነሽ ለምለሚቱ ሀገሬ ኢትዮጵያ የማማ በሕይወት እስካለ ያንቺን ክፉ አልስማ።
በአሁኑ ሰዓት እዙ በጠንካራ ሁለንተናዊ ቁመና ላይ ይገኛል። ራሱን በሰው ኃይል በማቴሪያልና በአደረጃጀት ረገድ ያበቃው ሰሜን ምዕራብ እዝ እንዳለፈ ታሪኩ ሁሉ ደማቅ ታሪክ ለመጻፍም በተጠንቀቅ ላይ ይገኛል። ሰላም።